የአብዛኛው እህቶቻችን ህይወት የሚቀጠፈው በደላላዎች ቸልተኝነት ምክንያት ነው። በጣም ያሳዝናል። ሳሊሀት አወል አልሞተችም ተብሎ እየተፖሰተ ነው። ሳሊሀት አወል እንደ ሞተች ቤተሰቦቿ አውቀዋል። ደላላዎቹም እርግጠኛ ሆነዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተረፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ ዛሬም መጥቻለሁ። እናም ውድ ቤተሰቦቼ እንግዲህ እህታችን ሳሊሀት አወል አልሞተችም፣ አልተገደለችም፣ አልሐምዱሊላህ ተብሎ ተፖስቶ እያየው ነው። እህታችን በህይወት የለችም፣ እንደ ሞተች ቤተሰቦቿም ሰምተዋል፣ እርግጠኛ ሆነዋል። ደላላዎችም ሬሳዋ ሆስፒታል እንዳለ ተናግረዋል። አላህ ስብሃነ ወተዓላ በጀነተል ፊርዶስ ያኑራት። አላህ ለቤተሰቦቿ ደግሞ ሶብሩን ይስጣቸው ማለት ነው። በጣም ነው የሚያሳዝነው። ሳሊሀት አወል ከሀገራችን ከመጣች ገና 3 ወሯ ነው። የ15 ዓመት ልጅ ናት። ምንም የማታውቅ፣ ቋንቋ የማታውቅ አዲስ ልጅ ናት። እችን እህታችን እንዴት አድርገው እንዴት አሰቃይተው እንደገደሏት እንግዲህ ራሳቸው ነው የሚያውቁት። እች ልጅ ትላንትና ደላላ ተብላ ተለጥፋ ነበር፣ በምስሉ ላይ የምታዩት ልጅ ማለት ነው። አሁን ግን የአጎቷ ልጅ ነኝ ብላ ነው ያለችው። እናም በህይወት እያለች ድረሱላት ብዬ ደጋግሜ ደላሎች ጋር ደውያለሁ፣ ማንም አልደረሰላትም ነው ያለችው። አሁን በአጋጣሚ ባህሬን ሄጃለሁ አለች። በነገራችን ላይ እቺ ልጅ ራሱ ቤተሰብ ያጎቷ ልጅ እንደሆነች ካልተናገረ ትጣራ ብዬ ነው ማስበው። ምክንያቱም በአጋጣሚ እዛ ሄጃለሁ የምትለው ማን ያውቃል? አይታወቅም። እንግዲህ ደግሞ ሌላ voice ደግሞ አለ፣ አቀነባብረው እያመጡት voice ማለት ነው። ያ voice በጣም የቆየ ነው እና ከሙቤ record ጋር አቀነባብረውታል ማለት ነው። እና እቺ ልጅ አሁን ያለሁት ባህሬን ነው ብላለች፣ ግን ያጎቷ ልጅ ነኝ ደጋግሜ ደውዬ ድረሱላት ብያቸዋለሁኝ፣ ማንም አልደረሰላትም። በመጨረሻም እኔ ልነግራቸው ልጠይቃቸው ስደውል ሞታለች፣ ሬሳዋ ሆስፒታል ነው አሉኝ ነው ያለችው ማለት ነው። በጣም ነው የሚያሳዝነው። እቺ እህታችን በህይወት እያለች በጣም መጥፎ እንደሆነች፣ አሰሪዋ እንደምታሰቃያት፣ እንደሚደብድቧት፣ ምግብ እንደሚከለክሏት እንዲሁም ሁል ጊዜ እንደሚያስፈራሯት ተናግራለች። ድረሱልኝ ብላ ማለት ነው። በዛ ሰዓት ደግሞ በጣም መጥፎ ሶስት ሀበሾች እንዳሉም ተናግራለች። አስቡት፣ መጥፎ መዳም፣ መጥፎ ሰራተኛ። በጣም ነው የሚያሳዝነው። እቺ ልጅ ገና አዲስ ልጅ ናት። ሁላችንም ራሳችንን ስናስበው ከሀገራችን ስንመጣ አብዛኞቻችን ከክፍለ ሀገር ነው የምንመጣው። እንዴት እንደሆነ በቃ ቋንቋውን አታውቁ፣ ምኑን አታውቁ፣ ምኑን አታውቁ። እቺ ልጅ መዳሚቱ እያንዳንዷን እንቅስቃሴ በካሜራ ትከታተላለች። ስትበላ ስትጠጣ፣ አስቡት፣ ክላሷ ላይ ሁሉ ካሜራ አላሉ። በጣም ነው የሚያሳዝነው። እቺ ልጅ ምናልባት ላታውቅ ትችላለች። ገና 3 ወሯ ነው፣ ምንም አታውቅም። ልብሷን ልቀየር ትችላለች፣ አይታወቅም። በቃ እያንዳንዷን እንቅስቃሴዋን ሴትያ ትከታተላለች። ለዚች ልጅ የላከችለትን ቪዲዮ ለሙቤ እየላከችለት ነበረ። በጣም ነው የሚያሳዝነው። እቺ ልጅ ምንም ነገር አታውቅም። ብዙ ነገር ልታደርግ ትችላለች። ምክንያቱም ካሜራ መኖር አለመኖሩ ላታውቅ ትችላለች። ብዙዎቻችን የገጠር ልጆች እንኳን ካሜራ እንደዚህ የተደበቀ ካሜራ እንኳን ልናውቅ ብዙ ነገር አናውቅም። እና ሁላችንም እዚህ መተን ነው እያወቅነው ማለት ነው። አብዛኞቻችን በቃ የገጠር ልጆች በተለይ አዲስ አበባም እንደዛው ነው ነገር። በነገራችን ላይ እንደዚህ ቤት የሚገጠም ካሜራ የለም አገራችን ላይ ማለት ምናልባት አላውቅም፣ ወደፊት ሊኖር ይችላል። አልሙሂም እቺን እህታችን እንዴት አሰቃይተው እንዴት አሳቀው እንደገደሏት ራሳቸው ነው የሚያውቁት። እቺ እህታችን ሴትያን ደውላ ስትጠይቃት ራሷን አጠፋች ብላ ስልክ ዘጋችብኝ፣ ከዛም ብሎ ካደረገችኝ ነው ያለችው። በጣም ነው የሚያሳዝነው። እህታችን እንግዲህ ሞታለች። ለሞተ ሰው ፍትህ ምንም አያደርግለትም። ነገር ግን ሀቋ መታወቅ አለበት። ማን እንደገደላት፣ ለምን እንደተገደለች መታወቅ አለበት። የገደላትም ደግሞ ገዳይም የእጁን ማግኘት አለበት፣ ፍርድ ማግኘት አለበት፣ ፍትህ ማግኘት አለባት። ቢያንስ እንኳን ገዳይ ለህግ መቅረብ አለበት። በጣም ነው የሚያሳዝነው። ለዚህ ሁሉ ተጠያቂ ደላሎች ራሳቸውም ናቸው። ምክንያቱም ድረሱልኝ እያለች ድረሱላት እየተባለ ሳይደርሱላት ቀርተው ነው። ከሞት የሚገድብ ነገር የለም። ማንም ሰው ከቀኑ አያልፍም። ግን ሰበቡን ለማድረስ ቢያንስ እንኳን ጉዳዩን ማጣራት ነበረባቸው፣ መሄድ ነበረባቸው። ድረሱልኝ ከተባለ ለምንድን ነው ያሉት? እኔ እኮ የእኛ ደላሎች ለምን እንዳሉ እኮ ነው ማይገባኝ። ስራቸውን ማያውቁ፣ ለምን እንደተቀጠሩ፣ ለምን እንደሚከፈላቸውን አያውቁም። እኛን ለማገልገል እኮ ነው እዚህ ቁጭ ያሉት። ግን ሲነገራቸው እባካችሁ ድረሱልኝ፣ በህይወቴ ድረሱልኝ ሲባሉ እነሱ የሚደርሱ ሬሳ ለማንሳት ነው። ሬሳውን እኮ ማንም አንስቶ ይልከዋል። ህዝብም ተሰብስቦ አዋጥቶ ይልከዋል። እነሱ ችግሩን ለመፍታት ካልደረሱ፣ በህይወት ካልደረሱ፣ ወላሂ በጣም ነው የሚያሳዝነው። እና ይቺ እህታችን እንዴት አድርገው እንደገደሏት፣ እንዴት አሰቃይተው አሳቀው እንደገደሏት ራሳቸው ነው የሚያውቁት። እቺ ሴትዮ ካሜራውን ደግመዋለው አሳያለው ደጋግሜ ስትል ነበረ። ብዙ እቃ ሰበረችብኝ፣ ብዙ ነገር አረገችብኝ እያለች ነበረ። መካ ሄጄ ዱዓ አደርግባታለሁ ሁላ ስትል ነበረ። በጣም የሚያሳዝን ነገር ዱዓው እኔ እንጃ፣ አንድ ሰው ጥፋተኛም ሆኖ ዱዓ ማድረግና ይደርስባታል ብላ ነው እንደምታስበው። ዱዓ እኮ የሚደረገው በበደለ ሰው ብቻ ነው። እንዴ እሷው በድላ እሷው ዱዓ አደርግባታለሁ ትላለች። ሱብሃነላህ በጣም ነው እኮ የሚገርመው። በነገራችን ላይ የሆነ voice ም አለ። ያ በጣም የቆየ voice ነው። ያንን ከሙቤ ንግግር ጋር አቀነባብረውት እንትን ብለውታል፣ ተወዛግበዋል ብዙ ነገር። ያ በጣም የቆየ ነው። የዚች ግን ሌላ ነው፣ በቅርብ ነው። ገና ከሳምንት አካባቢ ነው እች ልጅ ከሞተች። አላህ ስብሃነ ወተዓላ በጀነተል ፊርዶስ ያኑራት። አላህ ለቤተሰቦቿም ሰብር ይስጣቸው። አላህ ደግሞ ሀቋን ያውጣ፣ ገዳዩን ለህግ እንዲቀርቡላችንም የቻልነውን እናድርግ፣ share share እናድርግ ማለት ነው። እኛ እንኳን ምንም ማድረግ አንችልም፣ share ማድረግ እንችላለን ቢያንስ ማለት ነው። እቺ ልጅ ቢያንስ ሞታለች፣ እሷ ምንም ሊያደርጉላት አይችሉም። ግን ቢያንስ እሷን የገደለው ሰው ሌላም ሰው እንዳይደግም ያ ሰው ለህግ መቅረብ አለበት። በጣም ነው የሚያሳዝነው። ሀቂቀተን አላህ ሱብሃነሁ ወተዓላ ከእንደዚህ አይነቱ ነገር ይጠብቀን። በሰላም እንደወጣን በሰላም ለሀገራችን ያብቃን ማለት ነው። እቺ ልጅ እህታችን አሁን ሞታም ማን እንደገደላት ሀቋ አልታወቀም። ሰራተኞች ይግደሏት፣ ሴትያ ትግደላት ገና አልታወቀም። ሴትያ ራሷን አጠፋች ነው የምትለው። ምንም ግልጽ አድርጋ የተናገረችው ነገር የለም። ደላሎች እየሄድንበት ነው በጉዳዩ ብለዋል። እስካሁን ግን ምንም ነገር እንዳላደረጉ ነው የታወቀው ማለት ነው። ብቻ በጣም ነው የሚያሳዝነው ሀቂቀተን አላህ ሱብሃነሁ ወተዓላ ከእንደዚህ አይነቱ ነገር ይጠብቀን። እናም አልሞተችም ብላችሁ የምታሰራጩ ልጆች ልጅቷ በህይወት እንደሌለች ተናግረዋል። ደላላዎች እንግዲህ ሆስፒታል ሬሳዋ እንዳለ እርግጠኛ ሆነው ነው የተናገሩት። አላህ ሱብሃነሁ ወተዓላ ይዘንላት። በጣም ነው የሚያሳዝነው። አላህ ወጥቶ ከመቅረት ሁላችንን የሚጠብቀን። በያላችሁበት አላህ ይጠብቃችሁ። ሰላማችሁ ይብዛልኝ።